ጤና ይስጥልኝ። መርሃባ የተከበራችሁ ውድ ተከታታዮቻችን እንደምን ከርማችኋል? ሰላም፣ ፍቅር፣ አንድነትን ለኢትዮጵያና ሕዝቦቿ እየተመኘሁኝ ለዛሬ እድሜ ጠገብ የሆነ ከተጻፈ ድፍን 100 ዓመት ከዛም በላይ የሆነው ታሪክ ወደ እናንተ ላቀርብ ይዤላችሁ ቀርቤያለሁኝ ማለት ነው። ይህም የዳግማዊ አጤ ምኒልክ ታሪክ ነው። ከተጻፈ ከ100 ዓመት በላይ ሆኖታል መጽሐፉ ማለት ነው። ጸሐፊው ደግሞ አፈወርቅ ገብረ ኢየሱስ ናቸው። እንግዲህ እዚህ መጽሐፍ ላይ የተወሰነ ታሪክ ስለ አጼ ምኒልክ ወደ እናንተ ለማድረስ ይዤ መጥቻለሁ። እስከ ዝግጅቱ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በሰኔ 11 ቀን 1845 ዓመተ ምህረት አጤ ቴዎድሮስ አይሻል ላይ ራስ አሊን ድል መቱ። ራስ አሊ ከድሉ በኋላ አምልጠው ደራ ተዋቂ ደቦ አድነኝ ያሉና ተጠጉ። ዋቄ ደቦ ግን መቼም የቴዎድሮስ ስም ድፍን ኢትዮጵያን ማንቀጥቀጥ ጀምሮ ነበርና ፈርቶ ራስ አሊ ከኔ ዘንድ ቢመጡ እንዳያመልጡ ይዣቸዋለሁና የወደዱትን ያድርጉ ብሎ ወደ አጤ ቴዎድሮስ መልእክት ላከ። ዋቄ ደቦ ያደረገው ነገር ከራስ አሊ ጆሮ ደረሰ። ከዚህ ወዲህ ራስ አሊ ተጨነቁና ቶሎ ውስጥ ለውስጥ ለሸዋ ንጉሥ ለኃይለ መለኮት አደራ ያውጡኝ፣ አምኜው ብመጣ ዋቄ ደቦ አስሮ ለቴዎድሮስ ሊሰጠኝ ነው ብለው ላኩ። የሸዋው ንጉሥ ኃይለ መለኮት ገስግሰው ወደ ዋቄ ደቦ ደረሱና ደራን ከበው አምባውን ሰብረው ራስ አሊን አዳኑ። አጤ ቴዎድሮስ ይህንን ወሬ በሰሙ ጊዜ ተናደዱና ታጠቅ መጣልህ በለው ብለው ወደ ኃይለ መለኮት ላኩ። ነገር ግን ክረምት ከለከላቸውና ቴዎድሮስም ወሎ ሆነው ኃይለ መለኮት ሸዋ ሆነው ሲፎካከሩ ከረሙ። አጤ ቴዎድሮስ የድፍን አማራን የወሎን ጦር አስከትተው በጥቅምት ወር ሸዋ ገቡ። የግሸው ገዢ ሀብተ ማርያም ገባላቸው። ፍሩክታ ሲደርሱ ሸዌ ብዙ ሰው ፈጀባቸው። ኃይለ መለኮትም ፈረስ አጠጥረው የሸዋን ጦር አስከትተው ለመዋጋት ተዘጋጁ። ነገር ግን ግፍን መሄድ ትተው ታንኮበር በላይ ቶራ መስክ ላይ ሰፍረው ይጠብቁ ጀመር። ንጉሥ ኃይለ መለኮት ጤና ካጡ ብዙ ቀናት ሆኗቸው ነበር። አጤ ቴዎድሮስ ተሰልፈው ተጠንቅቀው ሲጓዙ ደብረ ብርሃን ደረሱ። የሸዋው አቶ በዛብህ በአንድ ወገን ጋልቦ ብዙ ሰው ፈጀባቸው። የሁለቱም ንጉሶች ጦር ቅርብ ለቅርብ ተሳፈረ። ነገር ግን ከዛሬ ነገ ይዋጋሉ ሲባል ንጉሥ ኃይለ መለኮት የልባቸውን ሳያደርሱ ታመው የነበረበት በሽታ በረታና አጣድፎ ዕለቱኑ ሌሊቱን አረፉ። አጤ ቴዎድሮስ ግን ደብረ ብርሃን ላይ ሰራዊታቸውን ሙሉ ሰልፍ አሰልፈው ለጦርነት ሲጠብቁ ሳለ የንጉሥ ኃይለ መለኮትን መሞት ወሬ ይደርሳቸዋል። ነገር ግን ነገሩ እውነት አልመስላቸዋልና እንደተሰለፉ ወደፊት ተጉዘው ቶራ መስክ ደረሱ። ከዚያ ወዲያ ኃይለ መለኮት የሚቀበሩበትን ስፍራ በጠቋሚ ሰምተው ሰውን ከደጋው ትተው ከጥቂት ሰው ጋር ደብረ በጊዕ ወረዱ። እውነትም በደረሱ ጊዜ ኃይለ መለኮት መቃብር ሲወርዱ አዩና አጤ ቴዎድሮስ አለቀሱ። የሸዋ መኳንንት ግን እንዲያው ሳይታሰብ በድንገት ጌታቸው በሞቱ ጊዜ ተደናግጠው ለመዋጋት ምንም አላሰቡም። ብቻ የኃይለ መለኮትን አስክሬን ለመቃብር ደብረ በጊዕ ሰደዱና የጌታቸውን ልጅ ሕፃኑን ምኒልክን ከጠላት እጅ እንዳይወድቅባቸው ይዘው ሸሹ።
አጤ ቴዎድሮስ ይህን በሰሙ ጊዜ ከደብረ በጊዕ ወጡና ጠራ ላይ ሲደርሱ ከደጋው ላይ የነበረውን ሰራዊት ሂድ አያመልጥህም ብለው አዘዙ። እርሳቸውም ይከተሉ ጀመር። የጠራ ሜዳ ተሻግረው መገዘት ሲደርሱ በራስ እንግዳ እግር አሳዝዘው ብዙ ጦር ወደ በረከት ሰደዱ። አጤ ቴዎድሮስ ግን ወደ ምንጃር ተቆለቆሉ። በዚያም ጊዜ የሸዋ መኳንንት ሕፃኑ ምኒልክን ይዘው ካረርቱ ተነስተው ቆላ ቆላውን ሄደው ከሰመን ተሻግረው ወደ በረኸት ብቅ ሲሉ ከነራስ እንግዳ ጋር ተጋጠሙና እናቶ ሀብቱ ሕፃኑን ምኒልክን ይዘው ሲሸሹ የነበሩትን የሸዋ መኳንንት ተዋጓቸው። በጦርነቱ ብዙ ሰው አለቀ። የሸዋው አቶ በዛብህም ተያዙ። ይሄ ሁሉ ከሆነ በኋላ ነገሩ እንዳልተሳካ አይተው ከሕፃኑ ምኒልክ ጋር የነበሩት መኳንንት በከንቱ ይህን ጮርቃ ልጅ ለምን አገር አገር እያዞርን እናደክመዋለን ብለው መከሩና መጣነ ብለው ለአጤ ቴዎድሮስ ላኩ። ወዲያውኑ ሕፃኑን ይዘው ገቡ። አጤ ቴዎድሮስም በምኒልክ መግባት እጅግ ደስ አላቸው። የዚያን ጊዜ ሕፃኑ ምኒልክ ዕድሜው 2 ዓመት ነበር። ከዚህ ወዲህ አጤ ቴዎድሮስ ሸዋን ለተገባው ለንጉሱ ልጅ ምኒልክ መስጠት ትተው ለንጉሱ ወንድም ለአቶ ኃይለ መርዕድ አዝማች አሰኝተው ሹመው ሰጡ። ነገሩ ለሚኒሊክ መሰጠቱ ሸዋ ባላባቱን ታገኘ አይገዛኝም ብለው በመፍራት የተነሳ ነው። የዚያን ጊዜ የሚኒሊክ አጎት አቶ ዳርጌ ገና ወጣት ጎበዝ ነበሩና ከሕፃኑ ሚኒሊክ ጋር አብረው በቴዎድሮስ እጅ ወደቁ። አጤ ቴዎድሮስ የሸዋን ነገር አሰማርተው ሲያቆሙ እግረ መንገዳቸውን የጃርሶ ኦሮሞን አሳምነው በደስታ ወደ ወሎ ተመለሱ። ሕፃኑን ሚኒሊክን ራሱ ቤት ጠባቂ አድርገው መቅደላ ታምባው ላይ አስቀመጡ። ይህ በሆነ በ3 ዓመት ውስጥ አቶ ስራህ ብዙ የሚባል የሸዋ ሰው መርዕድ አዝማች ኃይሌ ነውረኛ ነህ፣ ከጃንሆይ ጠላት ተላልከሃል፣ መልእክተኞችንም ተግር እስከ ራሳቸው አንቆጥቁጠ ሸልመህ ሰደሃል ብሎ ከሶ ከሹመታቸው አሽሮ አሳሰራቸው። አጤ ቴዎድሮስ ከዚያ ወዲህ ለሸዋ ሰው ምንም ብንሾምለት ይወዳል ብለው ለአቶ ስራህ ብዙ ቢያማክሩ አቶ ዳርጌን ቢሾሙለት ደስ ይለዋል አላቸው። አጤ ቴዎድሮስ በዚህ ምክር ለሸዋ አቶ ዳርጌን ለመሾም ነገሩን ጨረሱ። በዚህ መካከል አቶ ጃራ የሚሉት የሸዋ ሰው አቶ ስራህ ብዙን ከአቶ ዳርጌ ጋር ተመሳጥረሃል፣ ነገር አለህ ብሎ ከሰሰው። ነገሩ እውነት ሆኖ ተገኘ። በዚህም አቶ ዳርጌ ታሰሩ። እንዲሁ አቶ ዳርጌ ተዋረደና ቀረ። ከዚህ ወዲህ አጤ ቴዎድሮስ ነገሩ ደነቃቸውና ሰዎች እንዲያውም ባያዩዋችሁ የተንኮል መዝገቦች ናችሁ ብለው የመንግስት ትውልድ የሌለውን አቶ በዛብህን ለሸዋ ምስለኔ አድርገው ሹመው ሰደዱ። ነገር ግን የዚህን ጊዜ የንጉሥ ኃይለ መለኮት አንደኛው ወንድም አቶ ሰይፈ ሸፍተው የሸዋን እኩሌታ ይልቁንም የአንኮበርን ቆላ ቆላውን ሁሉ ጨርሰው አንኮበር ላይ ተቀመጡ። ላቶ በዛብህ የማይቻሉ በሆኑ ጊዜ አጤ ቴዎድሮስ እንደገና ሸዋ ዘመቱ። አቶ ሰይፈን ድል አድርገው ሸዋን ሁሉ እንደገና አሳምነው አቶ በዛብህን ሸዋ ትተው አጤ ቴዎድሮስ ወደ በጌ ምድር ተመለሱ። ሕፃኑ ሚኒሊክም የሁሉ ሲሆን የቁም እስረኛ ሆኖ ተቀመጠ።
እንደ እውነት ከሆነ ግን አጤ ቴዎድሮስ ከልጃቸው ከመሸሻ ሚኒሊክን አብልጠው ይወዱ ነበር። ሚኒሊክና መሸሻም አብረው አደጉ። ምንም የቁም እስረኛ ቢሆን ሚኒሊክ በቴዎድሮስ ቤት ተንከባክቦና ተቆላምጦም አደገ። ነገር ግን ያ ሁሉ መቆላመጥ፣ ያ ሁሉ መንከባከብ ከልብ አያደርስም። በወርቅ ቀፎ ተዘግቶ ከሚኖር ቆቅ ቅጠል ለቅጠል የሚዛለል ወፍ ይበልጠዋልና። ምኒልክ ድሮ ነፍስ እያወቀ አይምሮ እየዋጠ ሄደ። ልጅነቱ ቀረ። ድሮ ምኒልክ የአገሩ ንፋስ የአገሩ ወንዝ ይናፍቀው ገባ። ድሮ ምኒልክ ይሮጥበት የነበረው መስክ፣ ይድህበት የነበረው እልፍኝ ውል ይለው ይናፍቀውም ጀመር። ድሮ ሕፃኑ ምኒልክ ኃይለ መለኮትን ያህል አባት በጠዋት ተነጥቆ ሄዶበት ያያት የቅማቱ አልጋ በኃይለኛ እጅ እንደ ፈረስ የአባቱ ዘር ያለ አግባብ እንደወደቀ ታየው። እሱም ገና ነፍስ ያላወቀ ልጅ ነው። እሱም ገና ነፍስ ያላወቀ ልጅ ሆኖ ተከላክሎ የአባቱን አገር ባለማዳኑ ያዝንና ይተክዝ እንዲሁም ይቆረቆር ጀመር። ቀጥሎ ጉብዝናው እየገፋ በሄደ ጊዜ ያለፈውስ አለፈ፣ ለእንግዲሁ ምን ሲሆን እናያለን፣ ከዚህ ሆነን ምን እንጠብቃለን አለና ምኒልክ አገሩ ለመግባት ልቡ ቆረጠ። ከዚያ ወዲያ የሀገሩን ነገር ሌት ተቀን ያስበው ጀመር። ወደ አገሩም ውስጥ ለውስጥ መላላክ ጀመረ። በዚህ መካከል አጤ ቴዎድሮስ የገዛ ልጃቸውን አግባ ብለው ለሚኒሊክ አጋቡ። ነገሩ ለብልሃት ነበር። አጤ ቴዎድሮስ ያሰቡት መቼም ብልህ ነበሩና የኋላ ኋላ ሚኒሊክ ለአገሩ ጌታ ሳይሆን አይቀርምና ይህን ጊዜ ልጄን ላጋባው፣ ለእኔም ጥግ ይሆነኛል፣ የእኔም ዘር በልጄ ምክንያት ባለዘውድ ባለጠጋ ሆኖ ይቀራል ነበር። ሚኒሊክ ግን ለጊዜው እምቢ ማለት አልሆነለትም። በውድም በግድም ቢሆን አገባ። የሚኒሊክ አባት ከጥንትም ጀምሮ ለማግባት ያሰበው ጣይቱ ብጡልን ነበር። የዚህ ጊዜ ጣይቱ ብጡል ገና ለአካለ መጠን ያልደረሰች ጮራ ያላት ጽጌሬዳ ትመስል ነበር። ጣይቱ ብጡል ገና ነፍስ ጨርሳ ሳታውቅ ለዘውድ የታጨች፣ በየጁ የራስ ጉግሳ የልጅ ልጅ፣ በሰሜን የደጃዝማች ኃይለ ማርያምና የሂሩት ልጅ የነ ማርዬ የነ ዶሪ የነ አሉላ እህት ናት። እኒህ ሁሉ ንጉስ ባይሆኑ ዘውድ ባይጭኑ የንጉስ አካል ሆነው ንጉሶችን እንደ ጊዜው ደግፈው ታልጋ ሲያወጡና እንደ ጊዜው ጎትተው ሲያወርዱ እንደ ፍቃዳቸውም ሲያደርጉ ይኖሩ ነበር። ጣይቱ ብጡል ገና ጮራ ልጅ ሆና ለዘውድ የታጨች በዘሯን ብቻ አይደለም፣ መልኳ ልብ የሚያዘነጋ ውበቷ ላይን የማይጠገብ ከጠጉሯ እስከ እግር ጥፍሯ አንድ አመል አንድ እንከን የሌለባት ነበረች። ጣይቱን የመሰለ ማን ነበር? ላያት የምታሳዝን ለሰማት የምታስደንቅ ነበረች። የጣይቱ ብጡል ነገር በግድ ቀረ። ሚኒሊክ ገና ወጣት ልጅ በግድ የአጤ ቴዎድሮስን ልጅ አገባ። ነገር ግን የሸዋ መሄድ ነገሩ ተቆረጠና ሚኒሊክ በሌሊት ከጥቂት ሰዎች ጋር ገስግሶ በወይዘሮ ወርቂቱ በኩል አድርጎ ሸዋ ገባ። የሸዋ ገዢ አቶ በዛብህ ሚኒሊክ ከቴዎድሮስ አምልጦ ከሸዋ መሬት ገባ ባሉት ጊዜ የድፍን ሸዋ ጦር አስከትሎ ተጓዘ። አቶ በዛብህ በተከተለው ፈረሰኛ ብዛት ኮርቶ ድል ማድረጉን ተማምኖ ነበር። ከዚያ ከጥቂት ጦሩ ጋራ ደፍሮ ይዋጋኛል ብሎ አልጠረጠረም ነበር። እውነትም የሚኒሊክ ተከታይ ከሸዋ መሬት መንገድ ለመንገድ ያጠራቀመው ጦር ቢበዛ ቢበዛ 400 ያህል ነበር ይላሉ። ነገር ግን ያ ወጣት ልጅ ሚኒሊክ ገና በ22 ዓመቱ ምንም ያህል ስፍር ቁጥር የሌለው ጦር ቢያይ ያንን እሳት የሆነ ጀግና አቶ በዛብህን ቢያውቀውም እንደ ልጅ አይኑ ሳይፈራበት ልቡ ሳይባባበት ተመሃል ገባበት። የዚያን ጊዜ ወይዘሮ እጅጋየሁ የሚኒሊክ እናት ቤተ ክርስቲያን ገብተው እያለቀሱ የግብር ስንዴ ይፈጩ ነበር ይላሉ። የሸዋ ጦር በስደት ይኖር የነበረውን ጌታውን የጌታውን ልጅ ሚኒሊክን ባየ ጊዜ ሁሉም እንኳንስ ለበዛብህ አግዞ ሊዋጋው እልልታውን እያቀለጠ የናፍቆት እንባውን በእጁ እየጠረገ ተቀበለው። አቶ በዛብህም ጋልቦ አመለጠና ፍቅሬ ግንብ ገባ። ከዚያን ጊዜ ጀምሮ አጤ ምኒልክ በሸዋ ነገሱ። ከዚህ ወዲህ ከሚገባው ታያት ቅድመ አያቶ አልጋ ያነቃነቆ አልተገኘም። አጤ ቴዎድሮስ አጤ ምኒልክ በከዱ በማግስቱ ተናደዱና ታስረው ከተቀመጡበት እያስጎተቱ እያስወጡ ብዙ ሰውን በገደል አስጣሉ። የወይዘሮ ወርቂቱ ልጅም እናቱ ስለ ምኒልክ አግዛ ለምን ሸሽጋ ሰደደችው ብለው በንዴት ገደል ውስጥ አስጣሉት። ይሄ በሆነ በ2 ዓመት አጤ ቴዎድሮስ ሸዋንም ደግመው ሳይረግጡ ሚኒሊክንም ደግመው ሳያዩ ተንግሊዞች ተዋግተው ድል ቢሆኑ በገዛ ጠመንጃቸው ሕይወታቸው አለፈ። አጤ ምኒልክ ወዲያውኑ በሸዋ እንደነገሱ ከ10 ዓመት በኋላ ከቴዎድሮስ እስራት አምልጬ አገር የገባው በአባቴ አልጋ ላይ ተቀመጥኩ ብለው ለእንግሊዝ መንግስት ላኩ። የእንግሊዝ መንግስትም ቴዎድሮስን እንዋጋልሃለንና ለቴዎድሮስ አትርዳ፣ ለእኛ ግን ቢረዱ የኢትዮጵያ መንግስት እንደተገባው እርሶ ይሆናል ብለው ላኩ። አጤ ምኒልክ ግን ለእንግሊዞች እሺ ካሉ በኋላ ምንም ቢሆን አጤ ቴዎድሮስን እንደ አባት አድርገው ይወዱ ነበርና ለእንግሊዞቹ ሳይረዱ ቀሩ።